ማማ እንግዲህ ከዚህ ዓለም በሞት ተለዩ። ሱሴ አበዴች። ሱሴ ምን ነው በቀረብኝ እዚህ ቤት ሰራተኛ ሁኜ ባልገባሁ አለች በረከት። ወይኔ ሁለተኛ እናቴን አጣሁ ማለት ነው ወይ ወየ ወየ ወየው ብሏል። እንግዲህ የምላስ መጨረሻው ይሄ ነው። አንዳንዴ በህይወታችን የምናደርጋቸው እንደ ቀልድ ነገር ሆነው ግን ህይወታችን ላይ በጣም ትልቅ ተጽዕኖ የሚፈጥሩና ህይወትም እስከ ማሳጣት የሚደርሱ ነገሮች አሉ ማለት ነው። ያሳዝናል። እንግዲህ ናርዲ የእውነት ናርዲ እንደዚህ ማድረግ የለባትም ነበር። አሁን ማን ነው ተጠያቂው? ሱሴ ነች ወይስ ናርዶስ ነች ወይስ ደግሞ በረከት ነው ወይስ ጌዲ ነው? እዛ ድራማ ላይ ሁሉም በውሸት የተጠመደ ሁሉም ውሸታሞች አስመሳዮች ናቸው። አያችሁ፣ ስታስመስሉ ስናስመስል ብዙ የምናጣው ነገር አለን። እናትን ያህል ነገር አጡ። ለበረከትም እናቱ ነበረች፣ ለናርዲም እንደዛው፣ ለሱስዬም ሳይቀር በጣም ነበር የሚወዷት። ግን ምን ይሆናል፣ ያሳዝናል ማለት ነው። ልጆቼ የት ነው ያሉት? ንገሪኝ ንገሪ ነው የምልሽ ሶስና ምንድን ነው እያሉ ህይወታቸው አለፈ። ሰላም ሰላም፣ ውድና የተከበራችሁ የማሂ ወሎ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሆኑ ነበር። ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶቼ። እንግዲህ ዛሬ በገዛ ቤቷ ባሏ ፍቅረኛውን ይዞ የመጣው ቀጣዩ ክፍል ተለቋል ማለት ነው። የሚያሳዝን ነው። እንግዲህ የበረከት አማት ወይም ደግሞ የናርዶስ እናት ከዚህ ዓለም ያው በሞት ተለዩ። እሳቸውም ጥፋተኛው ማን ነው እንግዲህ ልጆቼ የት ናቸው እያሉ ከገጠር ድረስ መጥተው ሶስናን እየጠየቋት ነበር። ሱሴ ደግሞ እዚህ ቤት ማን አለ ከዚህ በኋላ ወና ቀረ፣ እንደዚህ ከሆነ በቃ ካልሆነ ልሄድ እኔ በቃ ልሄድ፣ ግን ደግሞ የት ነው የሚሄደው እያለች በጣም እኮ እንትን ያል አናጋውን ላግባ እንዲ አይ አናጋው ደግሞ እኮ ከሀገር ወጥቷል። ወይ ጉድ! አንቀርቅባቸውስ አለች። አይ አንቀርቅባቸው አረዳ ደግሞ የናርዶስንና የበረከትን ትዳር ያየ አረ ወደዛ በቃ ይቅርብኝ ብላ ብቻዋን እንግዲህ ከራሷ ጋር እያወራች የናርዶስ እናት መጡ ማለት ነው። የናርዲ እናት እንግዲህ በሚያሳዝን ሁኔታ ልጅ የት ናቸው ልጆቼ የት ናቸው እያሉ ህይወታቸው አለፈ ማለት ነው። እና ልጆቼ የት ናቸው ሶስና እያለች ሶስዬ ደግሞ መናገር አልፈለገችም ነበር በነገራችን ላይ ማለት ነው። ምክንያቱም ከነገሯቸው እንደሚሞቱ ስለምታውቅ ደም ግፊትና ስኳር ስላለባቸው ይሞታሉ ብለው ስላሰቡ መናገር አልፈለገችም ነበር። ግን ማዘር ደግሞ በጣም እንዲናገራቸው ፈልገው ነበረ። ስለዚህ ያለውን ነገር ሶሲ ነገረቻቸው። ሜላትና ጌዲ ትዳራቸውን አፍርሰዋል፣ ቤታቸውን አፍርሰዋል። ስለዚህ አሁን እነ ጌዲ ቤት ናት ሜላት። እሺ በረከትስ? በረከትም እዛው ነው። ትዳራቸውን ያፈረሱት እነሱ ናቸው። በእርግጥ እኮ በረከት ይቅርታ ጠይቋት ነበረ። ነገር ግን ይቅርታውን አልቀበልም ብላ ሂዳለች ስትል የኔ ልጅማ ማጋጣ አይደለችም፣ የኔ ልጅ እንደዚህ አታደርገውም ብለው እንግዲህ የሶስናን አንገት አነቁት ማለት ነው። እሳቸውም ደግሞ ኧረ አይደለም አየተው ልቀቁኝ፣ ኧረ ማዘር ልቀቁኝ፣ ኧረ ማሚ ልቀቁኝ እያለች በጣም ለብዙ ሰዓት እንትን እያሉ እየተናነቁ ነበር። በመጨረሻ እንግዲህ የ kitchen ኑ kitchen cabinet ማዘርን ራሳቸውን ቅው አርጋቸው ወደቁ ማለት ነው። ሱስዬ አለቀሰች አለቀሰች አለቀሰች፣ ወይኔ በቀረብኝ አለች። ከዛም በኋላ እንግዲህ ሱስዬ ገንዛ ምናምን ነጭ ጋቢ ኩታ አለበሰቻቸው ማለት ነው። ከዛ በረከት ጋር ደወለች። በረከት እንግዲህ በአንድ በኩል በቃ ከዚህ በኋላ ይቅርብኝ፣ እንደ ልጅ ሆንኩኝ፣ ስለዚህ ይሄ ልጅ ነገር ይቅርብኝና በቃ ወደ ቤቴ ልመለስ፣ ይሄ ቃቃ ጨዋታ ይቅርብኝ፣ የበፊቱን በረከት መሆን አለብኝ፣ ወደ ራሴ መመለስ አለብኝ እያለ ብቻውን ሲያወራ ዱብ እዳ ወረደበት። እንግዲህ ሶሲ ደወለች ማለት ነው። ማዘር ማዘር ስትል ማዘር ምን ሆኑ፣ የናርድ እናት ምን ሆኑ እያለ እንግዲህ በአንድ ጎን የጌዲ እናት ተደብቃ ትሰማቸው ነበር። ምንድን ነው የተፈጠረው? ንገሪኝ ንገሪኝ እያለ የናርዲ እናት አረፉ ማለት አረፉ እየቀለድሽ መሆን አለበት ደግሞ ሌላ ቀልድ ጀመርሽ እንዴ ስላት፣ አይ አልጀመርኩም ጋሼ ብቻ ና ቶሎ ስትል፣ ከዛ የጌዲ እናት የት ልትሄድ ነው የት ልትሄድ ነው ስትል፣ አይ በቃ በኋላ በኋላ እያለ ሄደ ማለት ነው። ከሄደ በኋላ እንግዲህ ተገንዘው አዩት ወይ ያለ በጣም አለቀሰ፣ አዘነ። ሁለተኛ እናቴን አጣሁ ማለት ነው ወይ እያለ በጣም እያዘነ ነበር። እንግዲህ ሱስዬ ደግሞ ምነው በቀረብኝ እዚህ ቤት፣ ምነው ሰራተኛ ብሁኜ ባልገባሁኝ፣ እኔም በቀደመኝ፣ እኔ በሞትኩኝ፣ እኔ ነበርኩ መሞት ያለብኝ እያለች በጣም እያለቀሰች ራሷን እየወቀሰች ነበር። ይቅር በለኝ ፈጣሪ ይቅር በለኝ እያለች እውነት ለመናገር ሱስዬ በጣም ታሳዝናለች ማለት ነው። እና እንግዲህ በረከት ጌዲ ጋር ደወለለት ማለት ነው። እና ቶሎ አለው ምንድን ነው ሌላ ቀልድ ጀመርክ እንደ ሲለው እባክህ ቀልድ አይደለም፣ ነገር ግን የናርዲ እናት አርፈዋል። ናርዲ ጣገብ ከሆነች ራቅ ብለህ አዋራኝ እና አርፈዋል ና ቶሎ ሲል እንግዲህ ጌዲም መጣ። ጌዲም ከመጣ በኋላ ጌዲም በጣም አዘነ። ፖሊስ መጥራት አለብን ሲል ሱስዬ አይ የምን ፖሊስ ነው? ፖሊስ አይሆንም እና ምንድን ነው ያው ማዘር ታውቆ የለ በሽተኛ ነች፣ ደም ግፊት አለባት፣ ስኳር አለባት፣ እሱ ነው የሚሆነው። ስለዚህ የምን ፖሊስ ነው? እልቅስ እንዴት ነው የምንነግራት ለናርዶስ እየተባባሉ ሲመካከሩ ነበር። ጌዲ ግን ፖሊስ ማምጣት ፈልጎ ነበር። ማለት እኔ እንደገደልኳት ነው እንደምታስበው? እኔ እንዴት እናቴን እገላለሁ እያለው ነበር። እንደዛ ማለት እኮ አይደለም። ከዛ በረከት ግን ደግሞ ሱሲ ገላት ይሆን እንዴ? ማለቴ ገላት ስልክ የኔንና የናርዶስን ጉዳይ ሲሰሙ በዛ ይሆን እንዴ እያለ ነበረ። ቢሆንም እኮ ዞሮ ዞሮ ለዛም ሊሆን ለይህም ፖሊስ ሲገባበት ጥሩ ነው ሲል ከዛም በኋላ በረከት እንግዲህ አንተ ምን ሆነህ ነው? ሱስዬ እኮ ለዚህ ቤት ብዙ መስዋዕት ከፍላለች። እንዴት እንደዚህ ነው የምታስበው? አሁን ልቅስ ለናርዲ እንደምንም ብለን መናገር አለብን ብለው ለናርዲ እንግዲህ ጌዲ ቀስ ብሎ ነገራት ማለት ነው። አላመነችም። እናቴ የት ነች? ለእረፍት መታ ነው ወይ እያለች በጣም እያለቀሰች ነበር። እናቴ ያልሞተችም እያለች ያሳዝናል ማለት ነው። ከዛ የቀብሩ ስነ ስርዓት ተካሄደ። እንግዲህ ልቅሰኛው ቁጭ ብሎ ሜላት መጣች ማለት ነው። ልታስተዛዝን ናርዲ አበደች። እንዴት ትመጫለሽ? ውጭልኝ ውጭልኝ እያለች ነበረ። ከዛ ሜላት ደግሞ ለሰብለ ደውላ የናርዲ እናት አረፉ ሲል ያች የሰይጣን ቁራጭ ደግሞ ምን አገባኝ እኔ ይረፏ ይረፉ፣ እኔ ምን አገባኝ እኔ ያለሁት አሁን ሐዋሳ ነኝ፣ ስለዚህ መንጣት አልችልም ማለት ያም ይሁን ይህ ነይ ቶሎ፣ አንቺ ግን ምን አይነት ሰው ነሽ? ምን አይነት ሰው ነሽ? ነይ ቶሎ ብላ እያለቻት ነበረ። እውነት ሜላት አሁን ወደ ራሷ እየተመለሰች ነበረ ማለት ነው። እና እዚህ ላይ አሁን እኔ እውነት ለመናገር በጣም ያሳዝናል። ምክንያቱም አንዳንዴ ውሸቶች ትልቅ የሆኑና ሌላ በሽታ ፈጥረው የሰውን ሕይወት እስከ ማጥፋት ድረስ ነው የደረሰው ማለት ነው። ለመሰላችሁ ናርዶስና በረከት ከመጀመሪያውም ባይዋሹ ያለውን ነገር ማዘርን ቀስ ብለው ቢያወሯቸው ኑሮ ማዘር አይሞቱም ነበረ። እንደ ልጆቻቸው እያዩ ሁለቱንም ከገጠር እስከ ከተማ ድረስ ለልጆቻቸው ተጨንቀው መጥተው ግን በዚህ መሰረት ማዘር መሞታቸው በጣም ያሳዝናል ማለት ነው። በሌላ በኩል ሶሲ እንደስተዛሬው መዋሸት ነበረባት ወይም በቃ ወይም ጓደኞቻቸው ጋር ሊያወህዴው ነው ወይም የወለደ ሊያወህዴው ነው ብላ መናገር ነበረባት። እስከ ዛሬ ውሸት ጀምራ የለ ገና አክለፍልፏት ያልሆነ ነገር ሁሉንም ነገር ነገረቻቸው። በዛ መካከል የምላስ ጣጣ ህይወትን አጠፋ ማለት ነው። ያሳዝናል። ነገ ጧትስ መቼም ቢሆን ፖሊስ ማጣራቱ አይቀርም። ምርመራ አለ። የጣት አሻራ ምርመራው በእርግጠኝነት የሶሲ ይወጣል። ያኔ መስዋዕት ማን ይከፍልላታል? ጋሼ በእርግጠኝነት እኔ የማስበው ጋሼ ይከፍልላት ይሆናል። ምክንያቱም ሶስና ለዚህ ቤት ብዙ መስዋዕት ከፍላለች ሲል ነበረ። እሱ ያው ከናርዲም ተስፋ ስለቆረጠ ናርዲም ልፈታው እየሆነ ስለሆነ እኔ ነኝ የሰራሁት ወንጀሉን፣ በቃ እኔ ነኝ በስህተት የገደልኳት ብሎ እጁን ይሰጥ ይሆን ለፖሊስ ወይስ ደግሞ ተርበስብሶ ፖሊስም ሳይገባበት ይቀር ይሆን? የእውነት ይሄ ነገር ያሳስባል ማለት ነው። ያም ይሁን ሱስዬ ሳታስበው ነው የሞተችባት እንጂ አስበው አይደለም። እንደውም በጣም ነው የምትወዳቸው ማለት ነው። ለእኔ ባደረገው ሞቱን እኔ በሞትኩት እያለች እያለቀሰች ነበረ። ስለዚህ የማን ይሆን በአንድ ጎን የጌዲ እናት እኔ ሰምቼዋለሁኝ በረከት ሲያወራ ሰምቼዋለሁ። የናርዶስ እናት የናርዶስ እናት እያለ ነበር። ከዚህ በፊት ናርዶስና በረከት እንደሚተዋወቁ አላውቅም ነበረ፣ ግን ዛሬ ነው ያወቅኩት። ስለዚህ ሁሉንም ነገር ሳትደብቀኝ መናገር አለብህ እያለችው ነበረ ለጌዲ። ጌዲ ግን እማዬ አሁን ምንም ነገር መስማት አልፈልግም፣ እባክሽ ተይኝ፣ በቃ የናርዶስ እናት አርፈዋል አላት ማለት ነው። ማዘርም ብዙ ማወቅ ትፈልጋለች፣ ግን እስካሁን ድረስ ሊገባትም ልታውቅም አልቻለችም ማለት ነው። ያሳዝናል። ነገ ጧትስ የጌዲ እናት ምን እንደሚፈጠርባት የት ይታወቃል። ምክንያቱም የጌዲ እናትም ታማሚ ናቸው፣ የጭንቀት ታማሚ ናቸው፣ የልብ በሽተኛ ናቸው። አንድ ቀን ጸጥስ ቢሉ በጣም ያሳዝናል ማለት ነው። ናርዶስ ይቅርታ ብታደርጊለን ኑሮ ለበረከት የሰው ልጅ የማይሳሳት ነገር የለም። ሲቀጥል ሰብለን ከምታምኒ በፊት ሰብለን ከማመንሽ በፊት የህይወት አጋርሽን ባልሽን ምንም ቢዘባልድ ምንም cheat እንኳ ቢያረግብሽ ግን ለመጨረሻ ጊዜ ያኔ ጁስ እንትን መጠጥ ውስጥ መድኃኒት አድርገው የጠጣበት ሰዓት ላይ ቢያንስ በዛ ሰዓት ከዛ በፊት እንኳ እሺ፣ ግን ቢያንስ ከዛ ሰዓት መንቃት ነበረብሽ። የሁለተኛው ከታረቃችሁ በኋላ ማለት ነው። ነገር ግን አንቺ ባለማመንሽ ምክንያት ሰብለን ጭራሽ ተከታተይልኝ ብለሽ ሁሉንም ነገር አበላሸሽው ማለት ነው። አንዳንዴ ይቅርታ አሪፍ ነገር ነው። እውነት አሁን እቺ ልጅ ይቅርታ ባለማድረጓ ነው ብዙ ነገር ያጣችው። እናቷን ሳይቀር የምትወዳት እናቷን ሳይቀር አጣች ማለት ነው። በረከት ደግሞ ሚስትህን ማመን ነበረብህ፣ ምንም ቢሆን ምንም ማለት ነው። የስጋህ ነች፣ አካልህ ነች። እሷን ባለማመንህ ሜላትን በማመንህ እልክ ውስጥ በመግባትህ ማዘርህን ሁለተኛ እናትህን አጣህ ማለት ነው። በጣም ያሳዝናል፣ የእውነት ያሳዝናል ይህ ድራማ። ሱስዬ ምንም በሌለችበት ለስራ ብላ ወጥታ ለመለወጥ ብላ ወጥታ የሰው ህይወት አጠፋች፣ ምንም በማታውቀው። ምክንያቱም ሱስዬ እንደምናውቃት በጣም ምርጥ ልጅና አስተዋይ ነች። ሲቀጥል ለበረከትና ለናርዶስ ያልከፈለችው መስዋዕት የለም። አብረው እንዲሆኑ፣ አብረው ብዙ ነገር እንዲያሳልፉ፣ እንዲወልዱ፣ አብረው እንዲኖሩ በቃ ይሄ ሰላም እንዲመለስ ሰብለንም ናርዶስንም እባክሻች ሰብለንና ሜላትን አትመኝታይ ብላት ነበር። ጋሸንም እንደዛው በረከትን ተው፣ እኒህ ሰዎች አያዋጧችሁም፣ ትዳራችሁን አርፋችሁ ምሩ፣ ይቅርታ ትልቅነት ነው፣ ይቅርታ አድርጊለት ስትል ነበረ። ግን ዞሮ ዞሮ አንዳንዴ ምስኪን ሰዎች በማወቅም ይሁን ባለማወቅ የሚከፍሉት መስዋዕት አለ። አሁንም ሱስዬ እንደዛ እየሆነች ነው። ምስኪን በመሆኗ ለነሱ አሳቢ በመሆኗ በመጨነቋ የራሷን ህይወት አበላሸች። ከዚህ በኋላ እስር ቤት ትገባ ይሆን ወይስ ያንን የእስር ቤቱን ወንጀል ማን ይቀበልላት ይሆን? በረከት ነው ወይስ ማን ነው? ወይስ ነገሩ ተድበስብሶ ይቀራል? በጣም ያሳስባል ማለት ነው። እና ውዶችዬ የዛሬው ቪዲዮ ይሄን ይመስል ነበረ። ቀጣይ እስከምንገናኝ ቸር ሰንብቱ።